አየለ የሚኪያስ አባት ነው አይደለም የሚለውን ልገልጽላችሁ ነው። ከ100%
እኔ አንቺ ወንድም መሆንና ለመሆኔ አሁን በዚህ ወረቀት ነው እንግዲህ የሚታወቀው። ግን ወንድምሽ ሆንኩም አልሆንኩም በአንቺ ላይ ያለብኝን ቅሬታ አስወግጃለሁ። በዚህ አጋጣሚ ልነግርሽ የምፈልገው ነገር ከእናትሽ ጋር ምንም ያነካካኝ ነገር የለም። በአንቺ ላይ ያለብኝን በሙሉ ቅሬታ አንስቻለሁ።
ይቅርታ ስላደረግክልኝ እውነት እኔም ከልብ አመሰግናለሁ። ወንድሜ እንደምትሆን አምናለሁ፣ ውስጤ ይነግረኛል። ግን ደግሞ ያው ወንድሜ ባትሆን ራሱ የኔና ያንተ ጓደኝነት አብሮነት ይቆረፍዳል ብዬ አላስብም።
የዲኤንኤ ውጤቱን የሚከፍትልን የስራ ባልደረባችን በዚህ ስራ ላይ የነበረው የትርታ ሚዲያ ፕሮግራም አቅራቢ ተመስገን ነው።
ቀጥታ ወደ ዲኤንኤ ምርመራው ነው የሚሄደው። ሚኪ ማይኩን ያዝልኝና እንደምታዩት የታሸገ ነው፣ አዲስ ነው። ቀጥታ
ከመኪና ወደዚህ ስንመጣ ትንሽ ዝናብ ስለነካው ነው እንጂ አዲስ ነው።
አዎ ዲኤንኤ ምርመራውን ያደረግነው እኛ ነን። ያው እንግዲህ በሚኪ በኩልም እንዲደረግ አልፈለግንም፣ ምክንያቱም ገለልተኛ ሰው ማድረግ ስላለበት ነው። ቀጥታ ወደ መክፈቱ እንሄዳለን። መልካም ውጤት እንደሚሆን ተስፋ አደርጋለሁ። ሚኪያስ የሚጠራው በሌላ ሰው ስም ነው ታውቃላችሁ። ሚኪያስ ዘሪሁን ነው የሚባለው። እንግዲህ አዲስ አባት ይሆናል የተባለውን ሰው እንግዲህ ምርመራ ተደርጎ ነበረ። ይሄ case ብዙ ሄዶ ነበረ። እንግዲህ ቀጥታ ውጤት ወደ መግለጽ ነው የሚሄደው። Case ኡን ስለምታውቁት ምንም ደጋግምላችሁ ነገር የለም። አየለ የሚኪያስ አባት ነው አይደለም የሚለውን ልገልጽላችሁ ነው። ከ100%።
ሰላም ሰላም፣ እንዴት ናችሁ? ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? እኔ ሰላም ነኝ። ከጎኔ የሆናችሁ እንግዲህ ስታስታምሙኝ የነበራችሁ የጎጆ ቤተሰቦች በእውነት ለእናንተ ትልቅ ክብር ምስጋና አለኝ። ዛሬ እዚህ የተገናኘንበት ምክንያት አለ። እንግዲህ ውጤት ይዘን መጥተናል። በጉጉት ሲጠበቀው የነበረው የዲኤንኤ ውጤት ነው እንግዲህ የመጣው። እዚህ ውስጥም አንዳንድ ፋይል ስለተሰጠኝ ነው። ያው ይሄን ያህል አስፈላጊ አይደለም፣ ዋናው እዚህ ውስጥ ነው። እንግዲህ ከመኪና ወደዚህ ይዤው እስከምመጣ ድረስ ነው ይሄ ውሃ የነካው። ከዛ ውጪ እንደታሸገ ነው። ምንም የተከፈተ ነገር የለም፣ እያያችሁት ነው። ከዛ በፊት ግን ራሳቸውን እንደው ሰላምታ ብንለዋወጥ። ዮርዲ እንዴት ነሽ?
አለሁ ሚኪዬ፣ በጣም ደህና ነኝ። እንግዲህ ደህና ነኝ። ያው አባቴም እንግዲህ ልጅነቴን አምኖ
እንደው ይዘሽ እስኪ ከሱ ጋርም የተወሰነ እንትን ብትይ።
አዎ እንግዲህ ልጅነቴን አምኗል። እኔም እንግዲህ ባለፉት ቀናቶች ውስጥ እየመጣው ስጠይቀው ነበረ፣ ስንከባከበው ነበረ እና ያለን ግንኙነት ከቀን ወደ ቀን እየጠነከረ መጥቷል። ለዛም እግዚአብሔር ይመስገን ደህና ነን። እንግዲህ አባዬ።
አዎ እግዚአብሔር ይመስገን ብዙ ለውጥ አለ። አዎ ልጄን አግኝቻለሁ፣ እግዚአብሔር ይመስገን። ያው እንደ መጀመሪያውም ባይሆን ስህተቱ እንዳለ ሆኖ በይቅርታ የማይታለፍ ነገር የለም። ቀጣይም የሚስተካከሉ ነገሮች አሉ። ልጄን በማግኘቴ እጅግ በጣም ደስተኛ ነኝ። እግዚአብሔር ይመስገን። በጤናዬም አሁን ብዙ ለውጥ አለው። ቀጣይ የምከታተላቸው ሂደቶች አሉ። ባለፈው እንደተነጋገርነው እግዚአብሔር ይመስገን ሁሉም ነገር ተስተካክሏል ብዬ አስባለሁ። በይበልጥ ደግሞ ደስና በጣም ደስ ያሰኘኝ ነገር ከልጄ ጎን በመሆኔ በጣም እጅግ በጣም ደስተኛ ነኝ። ያለው ጉዳይ ይሄ ነው።
እንግዲህ ከሁለትና ከሶስት ቀናቶች በፊት ያው ከእናቴና እንግዲህ ከእሷ እናት ጋርም ተገናኝተን ነበርና የተፈጠረው ነገር ደባሪ ነበር። እዛም ያው ቤት ስትመጣ ይዘን ስንሄድ ስንመጣ ማለት ይቻላል አዛ ነገር ነበር የተፈጠረው። እንግዲህ ተመልካቾችም ቀደም ሲል አይተውታል። የዲኤንኤ ውጤት እስኪመጣ ድረስ በመሀል እንግዲህ ተገናኝተን ነበር ከእኔም አባት ጋር እና አዝናለሁ። ምንም ማድረግ አልችልም። Already እኔ ከእናቴ ጋር ያለኝም ነገር ያበቃ ይመስላል። አንቺም እንግዲህ እናትሽ ለዘመናት ደብቀው እንደነበረ የሚስጥር ተረድተናል። እንግዲህ ምናልባት የኔም የአንቺም እናት ክፋትን ከማስተማር በዘለለ ይሄን ያህል ያደረጉት ነገር አለ ብዬ አላስብም እና ስለዛ ስላለፈው ነገር ብትነግረን።
ምክንያቱም ያለፉት ጊዜያቶች ትንሽ ከበድ ይላሉ። ያው ባለፈው እንደተነጋገርነው ነው።
ያለፉት ጊዜያቶች በብዙ ውጣ ውረድ፣ በብዙ ስቃይና በብዙ መከራ ነው ያለፉት። መደጋገሙ እንዲያው ምናልባት ለተመልካች የሚያስተምር ነገር ከሆነ ነው እንድገመው ነው እንጂ ብዙዎቹን ያው ታይተዋል፣ ተሰምተዋል፣ ብዙ ነገሩን አሳልፈነዋል። የኔ ህይወት በጣም ከባድ ነው። ምክንያቱም መጀመሪያ የነበረኝ ህይወት በጣም መልካም፣ እጅግ ደስ የሚል፣ ከዮርዲ እናት ጋር ከወይዘሮ ተዋበች ጋር ያሳለፍኩት ህይወት እጅግ በጣም የሚያምር፣ መልካም የሆነች እናት፣ ሰው ወዳጅ፣ ስነ ምግባሯ፣ ለእኛ ያላት አክብሮት፣ ፍቅሯ በጣም እጅግ በጣም ደስ የሚልና በጣም መልካም ነገር ነው የነበረን። ብዙ እንደማንኛውም ሰው መልካም የሆነ የትዳር ግንኙነት አለን። እግዚአብሔር ይመስገን ጥሩ ነገር ነበር ስናሳልፍ የነበረው። የዮርዲ ተወልዳ በተወሰነ ጊዜ ውስጥ ነበር ያው እንደምታውቁት የሁሉ ችግር የተፈጠረው። ከወይዘሮ መሰሉ ጋር መጣች። ያው እንደምታውቁት ድጋሚ ነገር መደጋገም አይሆን እንጂ መጣች። እሷን ለማድረስ ነበር የመጣችው። አንዳንድ ነገሮች ታዘጋጅላት ነበር፣ ገንፎዎችን የሚሆን እቃ ማጠብም ብዙ ነገሮችን ሰውም ስላልነበረ ሌላ ሰው በዚህ ጉዳይ ላይ ነው እንግዲህ ከወይዘሮ መሰሉ ጋር አንዳንድ ስህተት ተፈጥሮ እኔ ጋር የሆነ ግንኙነት ነበረን። ከዛም በኋላ የነበረው ጉዳይ አላቅም። እኔም ራሴን ወጣሁ። ቤት ልጅ የለም፣ ምን የሚባል ነገር የለም። ሁሉን ነገር ጥዬ ወጣሁ። ብዙ ነገር አለው። ምክንያቱም የእጀሰብ ምናምን የሚባል ነገር፣ የባህላዊ መድኃኒት የሚባል ነገር፣ ራሴን እስከመሳት ሁሉ ራሴን ሳትኩኝ። አንዴ ሰው ሆናለሁ፣ አንዴ ደግሞ እብድ ነው። በቃ ብዙ ነገር አለው። ምክንያቱም ብዙ ነገሩን ታውቁታላችሁ፣ ነግሯቸዋል፣ ዮሴፍም ነግሯቸዋል። ማለትም ያ parking ሰራተኛ ለእኔ እጅግ በጣም ትልቅ መልካም ሰው ነው። ምክንያቱም ያላደረገልኝ ነገር የለም። ወደ ጤናዬ እንድመለስ፣ እንዲህ አይነት ቤተሰብ እኮ አለ፣ እንደዚህ ነህ አንተ፣ አንተ ማለት እኮ እንደዚህ የተከበርክ ሰው ነህ፣ ብዙ ነገር እያለ ብዙ ነገሩን ወደ ራሴ እንድመለስ ያደረገልኝ ነገሮች በጣም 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 አለ። እናንተ ጋር እንድገናኝም ልጄን ዮርዳኖስንም እንዳገኛት ብዙ ነገር ያደረገልኝ ሰው ነው። እግዚአብሔር ይመስገን እጅግ በጣም ላመሰግን እወዳለሁ። ቀጣይ ደግሞ የተገናኘን ብዙ ነገር ማድረግ እንደምንችል አምናለሁ። ከዛ ውጭ ግን ያለፈው ወይም ደግሞ የነበረው ታሪክ የሚባለው የኔ ህይወት አንደኛውን ሰው ስጎዳ አንደኛውን ሰው ደግሞ ጠቅም ያለው ብዬም አላስበውም። ምክንያቱም ተዋበችን ጎድቻታለሁ። በተዋበች ቦታ ላይ ደግሞ መሰሉ እኔ የእጄን ሰጥታኛለች ብሎ መናገር እችላለሁ። ምክንያቱም በአንድ ቀን ስህተት ያደረግኩት ነገር ነበረ። ከዛ ውጭ ደግሞ በቃ ምንም ማድረግ አልቻልኩም። ለ20 ዓመት ጎዳና መስተዳደርና ለ20 ዓመት በከንቱ ህይወትን ለማሳለፍ የልጅ ፍቅር አለማወቅ፣ ብዙም ነገር አለመኖር፣ ሜዳ ላይ ወድቆ መቅረት እጅግ በጣም ትልቅ ከባድ አስቸጋሪ ሁኔታ ነው። ይሄ ለማንም እንትን ግልጽ የሆነ ነገር ነው እና የነበረው ጉዳይ ይሄ ነው። አሁን ደግሞ እግዚአብሔር ይመስገን ያ ሁሉ ነገር አልፎ ልጄን አግኝቻለሁ። እጅግ በጣም ደስ ብሎኛል። በፍቅር ነው ያለሁት አሁን። ይሄ ነው ያለው ጉዳይ። ለጊዜው ያለኝ ጉዳይ ይሄ ነው።
አሁን ላይ ከአንተና ዮርዲ ስላላችሁ ነገር ብትነግረኝ ደስ ይለኛል። ዮርዲ እንግዲህ እሱ ስለ እናንተ ስለ አንቺና ስለ እሱ ግንኙነት ከነገረኝ በኋላ አንቺም ያለውን ነገር ትነግሪኛለሽ። ግን አንተ ማለት ምን አይነት ግንኙነት ላይ ናችሁ አሁን?
ነው ምክንያቱም አሁን እኔ ወደ ቤት ገና አልገባሁም። ምክንያቱም ብዙም ማስተካከላቸው ነገሮች አሉኝ። ልጄን በውጭ አገኛለሁ። እሷም ሁሌ እየመጣች ትንከባከበኛለች። የምፈልጋቸውን ነገሮች ታደርግልኛለች። ብዙ ነገር አድርጋልኛለች። ምክንያቱም ልብሶችን የሚያስፈልጉኝ የነበሩትን ልብሶች ሁሉ ያ ነገር ሌላ ነገር ሊያስታውስ እንኳ ይችላል በሚል አዲስ አዲስ ነገሮች እያመጣች ሁሉን ነገር እያደረገች ምግብም ይሁን ልብሶቼንም እያጠበች እየገዛችም የተሻለ ህይወት ላይ ነው ያለነው። ምክንያቱም አሁን እሷን ሳገኝ ደግሞ የበለጠ ደግሞ አሁን ወደ ራሴ በደንብ እየተመለስኩ ራሴን ማወቅ፣ የበደልኩትንም ያጠፋሁትንም ይቅርታ ለመጠየቅ፣ ወደፊት ደግሞ ራሴን ለማስተካከል ከልጄ ጋር ሁኜ ደህና ህይወት ለመኖር፣ እናቷንም በሰፊው በይቅርታ ለመጠየቅ መልካም ግንኙነት ነው ያለኝ ብዬ ነው የማስበው።
አሁን እንግዲህ ሚኪዬ እንደነገረክ ነው የእኛን ግንኙነት ቀን ወደ ቀን እየተሻሻለ እያደገ መጥቷል። እኔም ያጣሁትን የአባትነት ፍቅርን ለማግኘት እሱም ቢሆን የልጁን ፍቅር ለማግኘት አንዳችን ለአንዳችን አለሁልሽ አለልህ እየተባባልን ነው እየኖርን ያለ ነው። እና ደግሞ plus ያው አደረግኩ አደረግኩ አይባልም እንጂ አሁን ካለበት ህይወት ለማውጣት የተቻለኝን ነገር እያደረግኩ ነው። በሳይኮሎጂም ቢሆን ሕክምናውንም ቢሆን አቅሜ የፈቀደውን ነገር እያደረግኩ በተቻለ መጠን ወደ ቤቱ እንዲመለስ ጥረት እያደረግኩ ነው እና የምገኘው አሁን ላይ አንድ ሁለት ብለን እንግዲህ ጥሩ ጅማሬውን ከአባቴ ጋር እያደረግኩ ነው ሚኪዬ።
በዚህ አጋጣሚ እኔና ዮርዲ ያሉትን ነገሮች ግልጽ አድርገናል። ስለተፈጠረው ነገር ያው ብዙ ነገር አድርጋኛለች ዮርዲ። የማይሆን በጣም የሚደብሩ ደስ የማይሉ ነገሮችን ማለት አንድ ብቻ ሳይሆን ሁለት ሶስት እና አራት ነገሮችን ነበር እኔ ላይ ያደረገችው። ያው ያንን ነገር ወደኋላ ትቼ ያው አሁን ላይ ብዙ ነገር ወደፊት ስለሚያጋጥመን ያንን ነገር ወደኋላ ትቼ ለእሷ ይቅርታ ማድረጉን መርጫለሁ። እንግዲህ በተደጋጋሚ ስትጠይቀኝ ነበር። ያኔም እዚህ ይዣት ልመጣ ስል መኪና ውስጥም interview ያረኳት ጊዜ በጣም ይቅርታ እኔን ለመጠየቅ ስትፈልግ ነበር። ያው በዚህ አጋጣሚ ምንም ቅሬታ የለብኝም። እንግዲህ እህትሽ እኔ አንቺ ወንድም መሆንና ለመሆኔ አሁን በዚህ ወረቀት ነው እንግዲህ የሚታወቀው። ግን ወንድምሽ ሆንኩም አልሆንኩም በአንቺ ላይ ያለብኝን ቅሬታ አስወግጃለሁ። በዚህ አጋጣሚ ልነግርሽ የምፈልገው ነገር ከእናትሽ ጋር ምንም ያነካካኝ ነገር የለም። አንቺ ላይ ያለኝን ቅሬታ አንስቻለሁ፣ ግን ከእናትሽ ጋር ባልገናኝ ደስ ይለኛል። ከእኔም እናት ጋር እኔም እናቴን ባላገኛት ደስ ይለኛል። እና ያው ልልሽ የምፈልገው ነገር በአንቺ ላይ ያለብኝን በሙሉ ቅሬታ አንስቻለሁ።
አመሰግናለሁ ሚኪዬ፣ እውነት እንዴት ብዬ እንደምገልጸው አላውቅም። በጣም ብዙ ነገር አድርጌያለሁ። በጣም ብዙ ነገር በድዬሃለሁ። እንደምታውቀው ነው እኔ ካስተዳደጌ ጀምሮ እናቴ ስታሳድገኝ ያደግኩት በቀልን ይዤ ነው ያደግኩት እና ሆን ብዬም አይደለም፣ እኔ ሁሉን ነገር ባለማወቅ ነው ይሄን ሁላ ነገር ያደረግኩት እና ለዛ ደግሞ ይቅርታ ስላደረክልኝ እውነት እኔም ከልብ አመሰግናለሁ። ወንድሜ እንደምትሆን አምናለሁ፣ ውስጤ ይነግረኛል። ግን ደግሞ ያው ወንድሜ ባትሆን ራሱ የኔና ያንተ ጓደኝነት አብሮነት ይቆረፍዳል ብዬ አላስብም። እንደዛው ይቀጥላልና እንግዲህ በጣም ነው የማመሰግነው።
ችግር የለውም። ያው ምናልባት እንደ በፊቱ ላይሆን ይችላሉ ነገሮች፣ ስራ ምናምን አንድ ላይ ላንሰራ እንችላለን። ግን ያው ምንም አይነት ቅሬታ የለብኝም። ከዚህ አጋጣሚ ግን በዚህ አጋጣሚ አንዳንድ የምጠይቃችሁ ጥያቄ አለ። ምን ይሆናል ብለህ ታስባለህ ውጤቱ? ሰፋ ያለ ማብራሪያ ብትሰጥ።
አላቅም። ምክንያቱም እኔ የሚፈጠረውን ነገር ይሄ ነው ብዬ ማወቅ አልችልም። ምክንያቱም ከዚች ሴት ጋር የነበረ ግንኙነት ለሳምንት ወይም ደግሞ ለወራት የነበረ ጉዳይ የዘለቀም አይደለም። ምክንያቱም ቤት እዛ ነበርን፣ የሆነ ስህተት ተፈጠረ። አብረን የመኖር እድሉም እኮ ሁሉ አልነበረንም አይደል እንዴ? ለፍቅር ተብሎ የተሰጠ መድኃኒት ወደ እብደት ተቀየረ ነው። ቤት ይዘን ወይም ደግሞ እንትን ብለን ከመሰሉ ጋር ያሳለፍነው ብዙ ህይወት ታሪክ እርጉዝ ስትሆንም ምን ስትሆንም የማውቀው ታሪክ የለም። እኔ እንጃ ምን ይሆናል ብዬ ላስብ አልችልም፣ አላቅም። ምክንያቱም የሆነ ጥርጣሬ ይኖረኛል ብዬ ያሰብኩትም ያወቅኩትም ነገር ስላልነበረ በወቅቱ ምን ይፈጠራል የሚለውን እኔ መድኃኒዓለም ነው የሚያውቀው። ምክንያቱም እኔ ይሄ ነው ብሎ መናገር አልችልም። ይሄ ነው ብሎ መናገር የማልችልበት ምክንያት ደግሞ ማለት ረዥም ጊዜ ያሳለፍነው ህይወት አይደለም። እኔ እንደዚህ ሁኛለሁ፣ እርጉዝ ነኝ ወይም ደግሞ እንደዚህ ነበርኩ ካንተ እንደዚህ ነኝ የሚል ነገር የማውቀው ነገርም አስቤውም አልቤውም የማላውቀው ነገር ስለሆነ እኔ ይሄ ይሆናል ብዬ አላስብም። እኔ እንጃ አላውቅም። ብቻ የሚፈጠረው ነገር ምን እንደሆነ አላውቅም። አዎ በአንድ ቀን ስህተት ሊፈጠሩ የሚችሉ ነገሮች አሉ አውቃለሁ። ግን ይሄ ነገር ይሆናል ብዬ አላስብም። ምክንያቱም እሷ ከኔ ታረግዛለች ብዬ አልገምታትም። ምክንያቱም እጅግ በጣም ከባድና ኃይለኛ ሰው ነች። ምክንያቱም ያደረገችውና የበደለችው ወይም ደግሞ የሰራችው ስራ ለቤተሰብነት የሚያበቃ ነገር ነው ብዬ አላስብም። ምክንያቱም አንድ በወቅቱ ተገፋፍተህም ይሁን ብዙ ነገር አሳይታ የሁሉ ነገር ተፈጠረ። ከተፈጠረ በኋላ ነገር ቢሆን ደግሞ አብሮ መኖር ህይወት መቀጠል እንደዚህ ማለት የሚቻልበት ወቅት ነው ብለህ ሳታስብ ወደ እብደት የተቀየረ ነገር ነው ያለው። ምክንያቱም ለእኔ ብዙ መጥፎ ነገር እሺ ተው፣ ለፍቅር ተብሎ የተደረገው መድኃኒት ወደ ሌላ ነገር ይፈጠር በልና ብለን እናስብና ከዛ ውጭ የነበረው ጉዳይ ለምን ያስፈልጋል? የቤተሰብነት ቅርርብ የሚያመጣ ነገር አይደለም። ምክንያቱም ሞቷል፣ መኪና ገጭቶታል፣ የለም በህይወት ተቀብሯል፣ በዚህ ወጥቷል፣ በዚህ ገብቷል የሚሉ ስራዎች የተሰሩብኝ ሰው ነኝ። እቺ ሴት ለእኔ ምን መልካም ነገር ይኖራታልና ከእሷ የእሱ ልጅ ነው ብላ እንዴት አላቅም፣ ብቻ ግን እንዴት ትናገራለች ብዬም አላስብም፣ ይሆናል ብዬ አላስብም፣ እንደኔ ግምት ማለት ነው። ምክንያቱም ጥሩ ነገር ያሳየችኝ ሰው አይደለችማ። መልካም ነገር ያሳየችኝ ሴት ብትሆን ኑሮ ነው ብዬ አስባለሁ። ግን የሚመጣውን በጸጋ መቀበል ነው። እግዚአብሔር ነው አዋቂው። ይሄ ነው ከተባለ እግዚአብሔር የፈቀደውን ነገር ሁሉ ማድረግ ግድ ይላል ብዬ ነው የማስበው።
ዮርዲ አንቺስ?
እኔ ውስጥ የሚነግረኝ ነገር አለ። ወንድሜ እንደምትሆን ነው ማምነው። በዛ ላይ ደግሞ ምንድነው እናትነት እውነት፣ አባትነት እምነት የሚባል ነገር አለ። በዚህ ልክ እናት ትዋሻለች የሚል እምነትም የለኝም። ለምን ብላ ትዋሻለች? ይሄ ላበደ ሰው እንደዚህ ሞቷል ተብሎ ለሆነ ሰው እንዴት ብላ አሳልፋ መልካም አባት ነበረክ፣ ያንን አባትነት ትነጥቃለች ብዬ አላስብም። ለማይሆን ነገር ገብቷል። ስለዚህ ወንድሜ እንደምትሆን አምናለሁ።
ስለዚህ ውጤቱን ከፍቶ የሚያይልን ሌላ ሰው ነው። ከዛ ፊት ግን አባትሽን በማግኘትሽ የተሰማሽ ደስታ ምንድን ነው? ማለቴ ደስታሽ እንደዚህ በጣም ደስ ይልሻል ብዬ ነበር የጠበቅኩት። ይቅርታና ለቃሌ ምንድን ነው?
እኔ አባቴን በማግኘቴ በጣም ደስተኛ ነኝ። ከምነግር በላይ በጣም ደስተኛ ነኝ። አብሮኝ አላደገ ማለት አላሳደገኝም፣ የአባትነት ፍቅር አልሰጠኝም። በሞት እንደተለየው ነበር የማውቀው እስከዛሬ ድረስ። ግን ደግሞ ኑሮ በህይወት ማግኘቴ እሱን እንደዚህ ሆኖ ማግኘቱ በራሱ ትልቅ ነገር ነው አይደለ? ስላገኘሁት በጣም ነው ደስ ያለኝ ከምነግር በላይ። አባቴን አግኝቼ ቀሪ ህይወቴን ከአባቴ ጋር ማሳለፍ መቻሌ፣ በቃ ቢረፍድም አባት ስላገኘው በጣም ደስ ብሎኛል።
የዲኤንኤ ውጤቱን የሚከፍትልን የስራ ባልደረባችን በዚህ ስራ ላይ የነበረው የትርታ ሚዲያ ፕሮግራም አቅራቢ ተመስገን ነው። እንግዲህ ተመስገን እባክህን ናና ውጤቱን ክፈትልን።
ውድ ቤተሰቦች ተመስገን ነኝ። ዛሬ እንግዲህ በመልካም ነገር ተመልሰናል። የዲኤንኤ ውጤት ይዘን መጥተናል። ፕሮግራሙን ስከታተል ነበር ከባለፈው ጀምሮ ስሰሩት የነበረውን ነበር። የአባት ማፈላለጉ ላይም ነበርኩ። ያው በአንዳንድ ምክንያት ቀረጻ ላይ መግባት ስላልቻልኩኝ ነው። ውድ ቤተሰቦች እንግዲህ ስለተዋወቅኩት አባትንም ደስ ብሎኛል። እንግዲህ ያው ውጤቱ እስኪገለጽ አባት እያልኩ ነው የምጠራው። ውድ ቤተሰቦች እንግዲህ የሚኪ አባት ነው አይደለም የሚለውን ምርመራ ተደርጎ ነበረ። ያው ውጤቱ ለዛሬ ደርሷል። ዲኤንኤውን እኛን ያስደረግነው ምክንያቱም የስራውን ጸባይ ስለምታውቁት እኛ ነው የዲኤንኤ ምርመራውን ያደረግነው። እህታችን እንግዲህ አባቷን ስላገኘች ደስ ብሏታል። ከዮርዲ ጋርም በስልክም ሳወራ ስለነበረ ነበር። ቀጥታ ወደ ዲኤንኤ ምርመራው ነው የሚሄደው። ሚኪ ማይኩን ያዝልኝና እንደምታዩት የታሸገ ነው፣ አዲስ ነው። ቀጥታ
ከመኪና ወደዚህ ስንመጣ ትንሽ ዝናብ ስለነካው ነው እንጂ አዲስ ነው።
አዎ ዲኤንኤ ምርመራውን ያደረግነው እኛ ነን። ያው እንግዲህ በሚኪ በኩልም እንዲደረግ አልፈለግንም፣ ምክንያቱም ገለልተኛ ሰው ማድረግ ስላለበት ነው። ቀጥታ ወደ መክፈቱ እንሄዳለን። መልካም ውጤት እንደሚሆን ተስፋ አደርጋለሁ። ውድ ቤተሰቦች እንግዲህ ያው ሁሌ እንደምናደርገው የታሸገውን ነገር ከፍተናል። የታሸገውን ፖስታ ከፍተናል። እንግዲህ እዚህ ጋር ሚኪ የሰጣችሁበት ቀን፣ ስም፣ ሁሉ ነገር ተገልጿል። አዎ ናሙና የተሰጠበት ነገር ያው የአባትና ያንተ ናሙና ነበር የተወሰደው። አባት የተባለው ሰውዬ እናንተ ናሙና ተወስዶ ነበረ። ከቀናት በኋላ ውጤቱ መጥቷል። ውጤቱን የምንገልጽ ነው የሚሆነው። ውድ ቤተሰቦች እዚህ ጋር ሚኪያስ የሚጠራው በሌላ ሰው ስም ነው ታውቃላችሁ። ሚኪያስ ዘሪሁን ነው የሚባለው። እንግዲህ አዲስ አባት ይሆናል የተባለውን ሰው እንግዲህ ምርመራ ተደርጎ ነበረ። ይሄ case ብዙ ሄዶ ነበረ። እንግዲህ ቀጥታ ውጤት ወደ መግለጽ ነው የሚሄደው። Case ኡን ስለምታውቁት ምንም ደጋግምላችሁ ነገር የለም። አየለ የሚኪያስ አባት መሆን አለመሆኑን ምርመራውን ውጤቱን ገልጽላችኋለሁ። ከ100% ነው የምገልጽላችሁ። ከ100% አየለ የሚኪያስ አባት ነው አይደለም የሚለውን ልገልጽላችሁ ነው። ከ100% 99% የሚኪያስ አባት ነው ነው የሚለው። እንኳን ደስ አለ ሚኪያስ። እንግዲህ ውጤቱ ይህንን የሚያሳየው የዮርዲ ወንድም መሆን በዲኤንኤ ተረጋግጧል። እንዲሁም አባትህን አግኝተሃል። በጣም ደስ ብሎናል። ውድ ቤተሰቦች ብዙ የፈጋንበት ነገር ነውና አባቱን ለማግኘት ያው ቀረጻ ላይ ስላልተመቸን እንጂ ብዙ ተንከራተናል። እኔም ትንሽ ቀናትን ከሚኪ ጋር ነበር ሳሳልፍ የነበረው። ወደ ራሳችንም ስራ አሁን ተመልሰናል። በጣም ተንከራተንበታል ያንተን አባት ለማግኘት እና ዮርዲ እንኳን ደስ አለሽ። የዮርዲ መልእክት ልስማና እኔ እወጣላችኋለሁ፣ ግን መጀመሪያ የዮርዲ መልእክት ልስማ። የእሷን ነገር ሳልሰማ መሄድ አልችልም። በስልክም ስናወራ ነበረ። ብዙ ነገር ተጸጽታ ብዙ ነገር አውርተናል። ውድ ቤተሰቦች ያው ሁሉን ነገር ማቅረብ ስለማንችል ነው። እስቲ ዮርዲ ያንቺን ልስማ፣ ከዛ ደግሞ የአባትሽን ሰማለሁ።
እውነት ለመናገር ስሜቱ በጣም ከባድ ነው። በጣም ነው ደስ ያለኝ። እንግዲህ ከቅርብ ጊዜ በፊት እኔ አባትም ወንድምም ምንም ያልነበረኝ ሰው ነበርኩኝ። አሁን ወንድምም አለኝ አባትም አለኝ እና ሙሉ ሁኛለሁ እና ከዚህ በላይ ደስታ ምን ይኖራል? በጣም ነው ደስ ያለኝ ተሙዬ፣ በጣም ከምነግር በላይ።
እስቲ የአባትሽንም ውጤት ልስማ። እስቲ አባትሽ ምን ተሰማው? ስሜታዊ እየሆነ ነው።
እጅግ በጣም ከባድ ነው ማለት እኔ እንጃ መግለጽ አልችልም። በጣም ከባድ ነው። እጅግ በጣም እኔ እንጃ በጣም ከባድ ነው። እንደምታዩት አንዴ በጣም አስቸጋሪ ሁኔታ ነው። ግን እኔ እንጃ ደስታዬ ወሰን የለውም። ምክንያቱም በዚህ ቦታ በዚህ እንትን ሁኜ የእሱ አባት ሁኜ በመገኘቴ እጅግ በጣም ደስ ብሎኛል። በጣም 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 ደስ ብሎኛል። እስካሁን ለበደልኩና ላስቀየምኩ ላጠፋሁት ደግሞ ልጄ በጣም ይቅር በለኝ ማለት እፈልጋለሁ። ይቅርታ አድርግልኝ ልጄ። እኔ እንጃ ብቻ ግን አሁን መግለጽ አልችልም። ደስታዬ ወሰን የለውም። ግን ያልጠበቅኩት ነገር ነው። ግን እግዚአብሔር የተመሰገነ ይሁን። እግዚአብሔር እንደፈቀደው ደግሞ ይሄ ነገር ተከስቷል። አሁንም ደግሜ ደጋግሜ የምናገረው ይቅር በለኝ፣ ይቅርታ አድርግልኝ፣ በድዬሃለሁ። በጣም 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 ይቅርታ አድርግልኝ። ከዛ ውጭ መናገር የምፈልገው ነገር ይሄን ላደረገ እግዚአብሔር እግዚአብሔር ይመስገን። እዛ ውጭ ደግሞ እህቴ ልጄ ወንድሟን ስላገኘች እጅግ በጣም ደስ ብሎኛል። በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ። ቀጣይ ዘመናችን ደግሞ አብረን እንደምንኖር ቃል ገባላችኋለሁ። ከዛ ውጭ ግን ማመስገን የምፈልገው ይሄ ዮሴፍ የሚባል ልጅ የ parking ሰራተኛው እጅግ በጣም መልካምና ጥሩ ልጅ፣ ለዚህ ሁሉ ነገር ወደ ራሴ እንድመለስ ያደረገኝ እግዚአብሔር ይባርከው፣ እግዚአብሔር ይስጥልኝ ማለት እፈልጋለሁ። እጅግ በጣም ደስ ብሎኛል ነው የምለው። እዚህ ውጭ ሌላ
እህታችን እስቲ ማይኩን አንዴ ሚኪ ያንተን መልእክት ከማስተላለፍ በፊት አንድ ሰው መጥቷል። ዮሴፍ ወደዚህ መጥቷል እና ተቻክሎ ነበረ፣ ከስራ ላይ ስለነበረ ውጤቱን text አድርገውለት ይመስለኛል እየተሯሯጠ ነው የመጣው። በር ላይ ነው፣ ልግባ ልግባ እያለ ጓጉቷል። እባካችሁ አንዴ እሱም ይገባል፣ እኔ ልውጣና እሱ ይገባል። መልእክታችሁን እንግዲህ የሁላችሁንም እንሰማለን። ሚኪ እንግዲህ የቀረውን ፕሮግራም መምራት ለአንተ ኃላፊነት ጥዬ እወጣለሁ። እሱ ቦታ ስለማይበቃ እሱ ላስገባና እኔ ልውጣላችሁ። እንካ ያው ያንተን መልእክት በዛው
ይመስገን። አመሰግናለሁ። እኔ እናንተ እናወራለን።
እንኳን ደስ አለሽ፣ እንኳን ደስ አለሽ።
ያው ትንሽ ስሜታዊ ሆኛለሁ ማለት ያው already ያው አባቴ እንደሆነ አቅም ነበር። ምንም የዲኤንኤ ውጤቱ ምንም አላስገረመኝም። ያው በዚህ አጋጣሚ ስሜታዊ የሆንኩትም already በቃ እሱ ወላጅ አባቴ እንደሆነ ተረጋገጠ። ያሳደገኝ አባቴ የዘሪውን ነገር ስላሳሰበኝ ነው። ዮሴፍ እንግዲህ ያው እኔ ልጅ ሆኜ ነው የተገኘሁት። ያው መጀመሪያ አካባቢ በእርግጥ አባቴ አየለ ሲገፋኝ ነበር። ያው አይፈረድበትም፣ ምክንያቱም ካሳለፈው ነገር አንጻር ነው። እኔ ዋና ነገር ብቻ ያው ከዮርዳኖስ ጋር ሰላም ይሁኑ፣ ካላባት ያደገች ሴት ስለሆነች እኔ አባትነትን አይቼዋለሁ 20 ምናምን አመት። እንግዲህ እኔ ያው አሁን በዲኤንኤ አባቴ መሆኑን ያረጋገጥኩት ሰው አየለ። ዋናው ነገር ከኔ የበለጠ ለዮርዳኖስ ነው የሚያስፈልጋት። እና ዮርዳኖስ በድጋሚ እንኳን ደስ አለሽ። ያው ይሄ ደስታ ያንቺ ነው። ዮሴፍ ያንተን ሀሳብ ብንሰማ ደስ ይለኛል።
እንግዲህ ያው በቦታው ብኖር ደስ ባለኝ ነበረ። ያው አጋጣሚ ስራ ላይ ነበርኩኝ፣ ሁሉም ነገር አመለጠኝ። ያው እንግዲህ ቢያመልጠኝ በመጨረሻ ሁሉም ነገር ሰምቻለሁ። ያው እኔም እንኳን ደስ አላችሁ ማለት እፈልጋለሁ። በመጀመሪያ ያው መቼም ታውቃለህ ከአየለ ጋር የነበረን ጊዜ፣ አሁን እናንተ ስትጨመሩ ደግሞ ብዙ ለየት ያሉ ነገሮች የሚያስፈልጉት መሆን ያለበት እና እናንተ ማግኘት ያለባችሁ ፍቅር አለ። እሱም እንደዛው።
ብኖር ደስ ባለኝ ከመጀመሪያውኑ፣ ግን በመጨረሻም ሁሉም ነገር ተሳክቶ ስለደረስኩኝ በጣም ደስተኛ ነኝ። አሁንም እንኳን ደስ አላችሁ ማለት እፈልጋለሁ።
ዮርዲ፣ ምንድን ነው የምታስተላልፊው መልእክት?
እንግዲህ እኔ ያው ደስ ብሎኛል ነው። Plus እሱን ወንድሜ ዮሴፍን ከልብ አድርጌ ላመሰግን እወዳለሁ። እኛ ባልነበርንበት ጊዜ፣ እኛ በቦታው ባልተገኘን ጊዜ እሱ እንደ ራሱ አባት እየተንከባከበ የሚያስፈልገውን ነገር እያደረገለት እያሟላለት እስከዚህ ድረስ አብሮ ስለነበረ የእውነት ከልብ አመሰግናለሁ ዮሴፍ። ሚኪዬም ደግሞ ይበልጥ ያው ወንድሜ እንደሆንክ ከዚህ በፊት አውቃለሁ፣ ግን ይበልጥ ደግሞ ዲኤንኤው ሲመሰክር ደግሞ አንተም ወንድሜ በመሆንህ የእውነት በጣም ደስ ብሎኛል።
እስኪ እንግዲህ ያው አባታችንም የተወሰነ ነገር ብታወራ ጥሩ ነው። ያለበት ሁኔታም ጥሩ ባይሆንም።
አዎ፣ ምክንያቱም እኔ አሁን በጣም ደህና ነኝ፣ እግዚአብሔር ይመስገን። በይበልጥ ደግሞ አሁን የእናንተ አባት ስለሆንኩ እጅግ በጣም ደስ ብሎኛል። ያሳለፍኩትን ነገር መደጋገምም አልፈልግም። ያሳለፍኩት ነገር አሁን በእናንተ ተካክሷል ብዬ አስባለሁ። ከዚህ በመቀጠል ደግሞ ጥሩ ህይወት ይኖረናል ብዬ አስባለሁ። ከዮርዲም ከሚኪም ጋር እናንተ ልጆችን ይዤ ቀጣይ መልካም ነገር ይኖራል ብዬ ስለማስብ እግዚአብሔር ይመስገን ነው የምለው። ሌላ ምንም ነገር የምለው ነገር የለኝም። የቀጣይ ህይወታችን እግዚአብሔር ይባርከው። እስከዛሬ በነበረው ጉዳይ ላይ ፈልጌም ቢሆን ሳልፈልግ አውቄም ቢሆን ሳላቅ በበደልኳችሁ ባስቀየምኳችሁ ግን የነበርኩበትን ነገር ስለምታውቁ ችግርና የነበርኩበትን ስለምታውቁ እንደማትቀየሙኝ እርግጠኛ ነኝ። ግን አስፈላጊ ሆኖ ከተገኘ አሁንም በድጋሚ ይቅርታ ልጠይቃችሁ እፈልጋለሁ። በተለይ ሚኪን እጅግ በጣም በድዬሃለሁ፣ አስከፍቼሃለሁ። ምክንያቱም የምሰጥ መልስ የማደርጋቸው ነገሮች በሙሉ በጣም የተጋነኑና ምክንያቱም ያመንኩበት የማላውቀው ነገርም ስለነበረበት ነውና ለመጥፎ ነገር ነው ብለህ እንዳትወስድብኝ አሁንም ደግሜ ደጋግሜ ይቅርታ እጠይቅሃለሁ። ከዚህ ውጭ እንደ እግዚአብሔር ፈቃድ ቀጣይ ህይወታችን እግዚአብሔር ያሳምረው እና በነበሩት ጉዳዮች ላይ ሳልፈልግም ሆነ ፈልጌ የነበርኩበት ምክንያት ታውቃላችሁ። ምክንያቱም ያው ጥሩ ነገር ስላልነበርኩኝ አስቀይሜያለሁ፣ በድያለሁ። ለዚህ ጉዳይ ደግሞ ይቅርታ መጠየቅ ስላለብኝ ይቅርታ ጠይቃችኋለሁ። በጣም እንትን ነው የምለው። በጣም ይቅርታ፣ በጣም ይቅርታ፣ በጣም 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 ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ።
ምንም ይቅርታ የሚያስጠይቅ ነገር አይደለም። ማለት ምንም ያጠፋው ነገር የለም። አይፈረድብህም። አንተም ከነበርክበት ነገር አንፃር ነው። ውድ ቤተሰቦች ይቅርታ ትንሽ ስሜታዊ ስለሆንኩ ነው የተወዘጋገብኩት። ስለዚህ ካሜራውን አጥፍተን እኛም ያው ደስታችንን ለማክበር እንሞክራለን። ቀጣይ ደግሞ ምን ማድረግ እንዳለብን በደንብ የምንመካከር ይሆናል። ያው ምናልባት የዮሴፍ ትልቅ ውለታ አለብን፣ ግን እንግዲህ አባታችን አየለ እዚህ ቤት ላይቆይ ይችላል ከአሁን በኋላ። ዮሴፍ ያንተን ውለታ እኔ እከፍላለሁ። በጣም በጣም አመሰግናለሁ። እንገናኛለን፣ ጓደኝነታችንን እንቀጥላለን። ስለዚህ ካሜራውን አጥፍተን መማከር ያሉብን ነገሮች ስላሉ ነው። ቀጣይ የሚፈጠሩትን ነገሮች ቶሎ ቶሎ እናሳውቃችኋለን። ቸር ቆዩልን። ሀሳብ አስተያየቶቻችሁን አስቀምጡልን።